ያ መሬት ጉዳይ አልቋል።
ያ መሬት ጉዳይ
ሞት አይሆንም ብዬ ሳወራለት አንቺ ዱባይ ያሉ ሰዎች ነው የምታወሪው።
እኔ በቃ ትክክል፣ ትክክል።
እኔ ደግሞ እዚህ ያለው ብዬ ነው የተናገርኩት። ታማ ያለች እዚህ ነበረች። አሁን ያችን በሰላም ተገላግላለች፣ ወልዳለች።
በጣም።
ያችም ተፈውሳለች።
ያችም
ቤትሽ ላይም ሰላም ሆኗል። ቤት ውስጥም ደግሞ ታሞ ያሉ ልጆችም ደህና ሆነዋል።
ደህና ሆኑ። እግዚአብሔር ብዙ ነገር ሰርቷል።
አመስግን እግዚአብሔር።
ምንድነው ወጣ ከሆዴ? እዚህ ጸልዬ ስገባ እባብ ወጣልኝ። እባብ ከሆዴ ውስጥ ማለት ነው። እባብና የሆነ ሸርትስት ነገር ምትመቃ ያለ የሆነ ነገር ነፍሳት ነገር ነው ወጣ። መስጣጠባ የሞላ በህልሜ ማለት ነው ወጣልኝ። ከዛ ጀምሬ በቃ ይኸው ጤነኛ ነኝ። ምንም እግሬ አይቆምልኝም ነበር ጠዋት።
መንቀሳቀስ መራመድ አልቻለም።
መንቀሳቀስ
ፈረሱ ተኝቶ 3 ወር ሙሉ ተቀምጦ ተኛ ቤት ላይ። ከዛ በኋላ ከ3 ወር በኋላ ፈረሱ ሞተ። ከዛ ወንድምሽ ደግሞ አእምሮ ጭንቅላት ማመም ጀመረ። ጭንቀት እየመሰለ ሐኪም ቤት እየሄደ በሽታ አልተገኘለትም። አሁን የአእምሮ በሽተኛ ሆነ።
ነፍሴ የታሰረ
ኦሮብ ነው ባለቤቴ ክፍለ ሀገር ሄደ። ያ መሬት ጉዳዩ እሱ ሲሄድ ቶታል ሲደርስ ስልኩ ሌባ ወሰደ። የለም አለ። ሂድ ቀጥለው አትመልስ አልኩ። ከዛም በኋላ እሱ ሄዶ በኋላ ልክ እዛ ሲደርስ መላኮቹን እጁን መርቶ እጁና ብሎ ሁሉን ነገር በቃ በመላክ እጅ እውነትን 24 ሰዓት አንተ አንድነት ላይ የወጣው ቃላት አንድም ነገር ሳደርስ ሳይውል ሁሉ በቃ 200,000 ወይ ከዛ በላይ ማይጨርስ ጉዳይ እግዚአብሔር ነፃ ሰራ፣ በነፃ ሰራ።
በነፃ። ተረጋግቷል ልቤ፣ ተረጋግቷል፣ ተረጋግቷል ልቤ፣ ተረጋግቷል። በአምላኩ ታምኖ እፎይ ያለ ከአንተ ድምፅ ውጪ አልሰማም። ኢየሱስን ይዞ ቃሉን ተመርኩዞ በትከሻው መሃል ተንተርሶ። ሃሌሉያ!
አሜን።
ዛሬ ሳምንት ነው። ዛሬ 15 ቀን ነው።
ዛሬ 15 ቀን ይሆናል።
15 ቀን ሆኗል።
ሁለት እህቶች አልክ። ሁለት እህቶቹን እኔ የተመቻቹ እህቶችን አረብ ሀገር ያለው እነሱን ጠራው። ግን የታመሙ ሁለት እህቶች ነበሩ። እዚያ ኦሮብ ቃል ወጣ ሐሙስ አንዷ ቅሬት ቀርቶ በኋላ ምግብ በልታ ውሃ ጠጥታ አታውቅም። በጣም ሞት እየጠበቀች ተኝታ እየቀራች 9 ወር ሙሉ ተኝታ እየቀራች ሐሙስ ጠዋት ወለደች።
ታማ ያለች።
እንደገና እሱም በቃ አምስት ልጆች ጉዳይ እግዚአብሔር እጅ ላይ ያልክ። ከዛም በኋላ የልጆችን አንድ ልጅ ታሞ ነበረ። አይ ክዳን አለ ያልኩ። በዛው በየወጣው ቃል በቃ እግዚአብሔር ጉሩም መንፈስ ምላሱ ላይ አንተ ምላስ ላይ ጉሩም መንፈስ የእግዚአብሔርን እውነትን በጣም አስቀምጦ በቃ በጣም በኃይለኛው 24 ሰዓት ሲሰራ በኃይለኛው በፍጥነት ሲደርስ እናንተን ሁላችሁን ይሄ ፍጥነት እየደረሰው የእግዚአብሔር መልአክ ሁሉ ቤት ይግባ።
አሁን ተሰራ። ወደ እናንተ ቤት ስመጣ አየው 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 መጣላችሁ በኢየሱስ ስም።
ቤት ይግባ ይግባ። እውነት በሱ አፍ ሆኖ ነው። በጣም እግዚአብሔር
አሜን ነው። በጣም የሚገርመኝ እዚህ ሳወራለት እዚች ናት የተቀመጠችው። እዚች ጋር ነው መሰለኝ፣ I think እዚች ጋር ነበርችው። ወረኝና እንዲህ አለ፣ ሞት አይሆንም አለኝ። ቀጥሎ እንዲህ አለ፣ ከመሬት ጋር የተጨናነቀ ስለ ሁለት ሰው በ family መሬት ላይ ሊበላ ያለው ወጪ ሊያስወጣ ያለው 24 ሰዓት ባልሞላ ውስጥ ላይ እኔ በመላእክቶች ልስራ ብዬ
እውነት ነው። እውነት ነው። አሜን። እውነት ነው፣ እውነት ነው። እንደዛው ተሰራ። እግዚአብሔር ሰርቶ ሰራ።
ለማን ሊጸልይለት? በእናት ይኸውልህ በ300,000፣ በ400,000፣ በ200,000፣ በ100,000 የማይሰራ ጉዳይ ቃል አውጣለሁ። መላእክቶቹ ከዚህ በኋላ ያንቺና ያንተ ነገር ይሰራል።
አሜን።
ተቀበል። መላእክቶቹ ከዚህ በኋላ ይሰራሉ።
አሜን።
መላእክቶቹ ያንቺ ነገርን ይሰራሉ።
አሜን። አሜን።
ቀኝ ከፍ አድርግና የእግዚአብሔር መላእክቶች በልስ።
እግዚአብሔር መላእክቶች፣ እግዚአብሔር መላእክቶች የኔ ነገር ከዚህም በኋላ ይሰራሉ።
ድገምና በለው አንድስ። የኔ ነገርን በልስ። ከዚህ በኋላ ይሰራሉ። ድገምና የእግዚአብሔር መላእክቶች በእኔ ጉዳይ ላይ ጣልቃ ገቡልኝ።
የእግዚአብሔር መላእክቶች በእኔ ጉዳይ ላይ ጣልቃ ገቡ።
አሁን ያ መሬት ጉዳይ አልቋል።
ያ መሬት ጉዳይ
ሞት አይሆንም ብዬ ሳወራለት አንቺ ዱባይ ያሉ ሰዎች ነው የምታወሪው።
እኔ በቃ ትክክል፣ ትክክል።
እኔ ደግሞ እዚህ ያለው ብዬ ነው የተናገርኩት። ታማ ያለች እዚህ ነበረች። አሁን ያችን በሰላም ተገላግላለች፣ ወልዳለች።
በጣም።
ያችም ተፈውሳለች።
ያችም
ቤትሽ ላይም ሰላም ሆኗል። ቤት ውስጥም ደግሞ ታሞ ያሉ ልጆችም ደህና ሆነዋል።
ደህና ሆኑ። እግዚአብሔር ብዙ ነገር ሰርቷል።
አመስግን እግዚአብሔር። እሺ።
የእግዚአብሔር ያንሳል ከፍ ያለ
ለእግዚአብሔር ከሆነ በደንብ አጨብጭብ እስቲ።
አንዴ።
አባታችን እየሰጠ በነፃ ነው። እውነት በክፍያ አይደለም። ጠንቋይ ቤት የሄዱ ሰዎች ስንት ይከፍላሉ? 100,000፣ 200,000። አንተ ላይ አንቺ ላይ ይደጉማሉ፣ ይሰራሉ። እናንተ ግን በነፃ የሰጠው ይሄ ነብይ እየባረካችሁ በጣም እግዚአብሔርን አመሰገኑ። ዘመናቸው
አመስግኑ እግዚአብሔርን። እሺ።
እግዚአብሔር ከዛም በኋላ ትልቅ ሸክም ቤት ያለው ትልቅ ሸክም አንከባለለና ጣለ።
ይወድቃል የተባለው
ወደቀ። በቃ ነገር ክፍለ ሀገር ያ ቀን እዚህ ጋር አንተ ቃል ሲወጣ እሱ እየሄደ ነበረ። ሄዶ ደረሰ። ወዲያው ሐሙስ ጠዋት ተሰራ። በእኛ ምክንያት በባለቤቴ በራሴ የገዛው መሬት ነው። በዛ ምክንያት ብዙ ሰው ተጣልቷል። ብዙ ሰው እንዴት ይሄ መሆን ይችላል? የነሱ እንዴት ይቀድማል? የነሱ እንዴት ይሆኗል ብሏል። ይሄን የሰራው ጌታ በጣም ባርካለሁ።
ከዚህ ሄዶ እዛ ያሉ እየተከራከሩ የእናንተ
እዛው ያለው አልተሰራም፣ የኔ ቅድሚያ ተሰራ።
አለቀ።
ልኬት ሁሉ አለቀ። ሁሉ በቃ ሁሉ አለቀ።
ካርታ ምናምን ነገሮች መስመር የያዘ።
መስመር ያዘ፣ እጄ ላይ ገባ።
አኔ ኩሸ ጠቆታ ዘርጋ፣ እጅን ዘርጋ። ያንቺና ያንተ ነገር ከዚህ በኋላ ቀድሞ ይሰራል። በኢየሱስ ስም ያንተ ነገር ሞገስ አገኘ።
አሜን።
ነፍሴ የታሰረ
የወንድሜ በቃ ታስሮ ምናምን ነው አለ እዛ ክፍለ ሀገር ስደወልልን አእምሮ case።
አይምሮ case።
በቃ መጀመሪያ ፈረሱ ተያዘ። ፈረስ ሲያዝ ፈረሱ ይሄ ተያዘ፣ ወገቡ ሲያዝ ፈረሱ ሞተ። ከዛ ወንድሜ ጀመረ።
መጀመሪያ በፈረሱ ላይ ነው ተደገመው።
አዎ።
ከዛ የፈረሱ ወገብ ተያዘ።
ተያዘ።
መንቀሳቀስ መራመድ አልቻለም።
መንቀሳቀስ
ፈረሱ ተኝቶ 3 ወር ሙሉ ተቀምጦ ተኛ ቤት ላይ።
አዎ።
ከዛ በኋላ ከ3 ወር በኋላ ፈረሱ ሞተ። ከዛ ወንድምሽ ደግሞ አእምሮ ጭንቅላት ማመም ጀመረ። የመሰለ ሐኪም ቤት እየሄደ በሽታ አልተገኘለትም። አሁን የአእምሮ በሽተኛ ሆነ።
አዎ። ከዛ አሁን ሲደረግልን ወንድምሽ ላይ የተሰራ ድግምት አለ ይፈርሳል። አሁን የጠራ ስም አስራት ነው። አስራት አለ። ሶስት ሰው ጠራልን። እነሱ ደግሞ ጎረቤታችን ነው። አሼ፣ አስራት፣ አለሚቱ ጎረቤት ነው። ቡና ነው የምንጠጣ አንድ ላይ። እዛ ስንደርስ ብቻ በቃ ኤርን ሲሄድ ከዚህ ምን ይዤ ሄድክ?
ግን ጌታ ሁሉም በየስሙ ነው ጌታ የጠራው።
ዘይት ሰጠኝ፣ ዘይት ሰጠኝ። አዎ፣ ሁሉም በየስሙ ጎረቤታችን ነው።
እሺ።
ከዛ ምን ይዤ እሄዳለሁ አትበይ፣ ግን ይዘሽው የምትሄጂ የሆነ ኃይል አለ ብሎ ነው ተጸለየልኝ። አሜን አሜን ብዬ ብቻ በቃ እውነት እኔ እውነት ነው ሀሳቤ ሌላ ነገር ነው፣ ቡና ምናምን ነው እኔ።
ኦቻዳካያ።
ከዛ ይዘሽው የምትሄጂ የሆነ ነገር አለ ስል አሜን አልኩትና ዘይት ተሰጠኝ። ያን የሆነ ምልክት ታያለሽ። ያ ምልክቱ ደግሞ ሰዓት ይነሳል። አንቺ አመንሽም አላመንሽም ብሎ እጅ ላይ ጻፍና የሆነ የምታይ ነገር አለ፣ ሰዓቱ ይነሳል። ደግሞ የሆነ ጠንቋይ ሶስት ጠንቋይ የሚሞታሉ አለ። እውነት ነው። ሶስት ጠንቋይ ነው እኛ አካባቢ ያለው በጣም የሚመለኩ በጣም የምታረድላቸው ማለት ነው። ከዛ ደረስ ስንደርስ ወንድሜ ተነሳብን። ምንድን ከነሱ ጋር ማንበላ እነዚህ የሆነ መድኃኒት ነው ይዞ መጡት። በቃ የሆነ ተነሳ ግር ጫጭታ ይነሳል እንደተባለ ጫጭታ ተነሳ እኛ ቤት ውስጥ እኛ ላይ እንግድነት ሄድን ማለት ነው። ከዛ አደር ነው እንደዛ እሱ ወደ ቤቱ ገባ። እሱን አስረው አደሩት እዛው። እኛ ግቢ ውስጥ መርጨት ጀመር ዘይት። ለካ እናታችን ደግሞ ጨሌ ገዝታ አስቀምጣለች። እሷም ደበቀች። ሌሊት አባታችን ተነሳና እንዴት ነው አንቺ ግን ይሄ ጨሌ እዚህ ቤት ያመጣሽው አለች። እንዴ ጤፉ ሽጠሽ ነው፣ ጤፍ ሽጣ ነው እንደዛ ያደረገችው። ከዛ እንዴ ጨሌ ተገዛ እንዴ ያልነው እኛ ተነስተን ማለት ሌሊት። አዎ ጨሌ ተገዛ።
እኔ ግን ነግሬ ነበረ ጨሌውን።
አዎ።
እዚህ ነግሬ ነበር።
እዚህ ተነግሯል ደግሞ።
የለም አልሽው።
አዎ የለም ነው።
ምልክት ታያለሽ አልኩት።
አዎ።
በዛ ጨሌ ምክንያት ነው እሳት ታያለሽ አልኩት።
አዎ እዛ ያ ጨሌ በቃ ከዚህ ቤት ይወጣል ብዬ የእሷ ያስቀመጠችበት ሳጥን ውስጥ አለ። ሌሊት መርጨት ጀመር። እሱ ጠዋት ስነሳ ደህና ሆኖ መጣ ወንድማችን። እንዴ ታስሮ ነበር ሰንሰለት። እዚህ እሑድ ነው። እኔ ዛሬ ልመሰክር አይደለም ሶስቴ ነው ወደ ቤት የተመለስኩት። ዛሬ church ራሱ አልመጣም ብዬ ማለት ነው። እሑድ ነው ይዤ ለማምጣት ያሰብኩት።
እሱን ራሱ ይዤ አሁን ወደ አንቺ አዲስ አበባ ይዘሽ መጣሽ።
እሱን ራሱ ይዤ ማለት ነው። ይዤ መጥቻለሁ። እዚህ ነው አለ።
እባክህ አጨብጭቡ እባክህ። ሰንሰለት ታስሮ ያለው ሰው።
ከዛ ያ ሰንሰለቱም እጁ ላይ የለም። አሁን ቁስል ታያላችሁ እሑድ ማለት ነው። ይመጣል፣ እዚህ እንደሚመጣ እርግጠኛ ነኝ። ምክንያቱም ይሰራል። ያ የሰራ ጌታ ይሄም ይሰራል እዚህ እንደሚመጣ ማለት ነው። ከዛ አመጣ እጁ ላይም ሰንሰለቱ ተበተሰ። ዱላ ይዞ ምናምን ተነስቶብን ነበር ያኔ። ከዛ ሰንሰለቱም የለም ምኑም የለም። እሱም ይኸው ጤነኛ ሆኖ ከኛ ጋር። እናታችን ለምንድን ነው እኛ የምናመልከው ጨሌ አለ፣ ለምንድን ነው ይዛችሁ የምትሄዱ? ይሄ እናንተ የምታደርጉ ነው፣ እናንተም የራሳችሁን ይዛችሁ ኑሩ፣ እኛም የራሳችን ይዘን እንኖራለን አለ። እኛ እያየናል ወንድማችን አያብድም። እኛ ደግሞ እግዚአብሔር ለይቶናል። ስለለየን ደግሞ እናንተን ለማዳን ነው፣ ግዴታ ነው። እኛ ያለን እናንተ አትሞቱም ብለን ወንድማችን ይዘን በግድ ማለት ነው። በቃ ወንድምም ደግሞ ምንም አላለን። መጀመሪያ እኛ ማይወዱም ነበር። ከኛ ጋር ብቻ የሆነ ቲሸርት ሰጠውትና እሱን ለብሶ በቃ ከኛ ጋር ዝም ብሎ ተሳፍሮ ከሰበታ ወደ አዲስ አበባ ማለት ነው። አለ ምንም ጭቅጭቅ እኛ ቤት ገባ። መጀመሪያ እኔ ቤት ገባ፣ ምግብ በላ፣ sister ቤት ሄደ፣ ፈራ፣ ታላቅ ወንድማችን ጋር ሄደ። ዛሬ አሁን ደግሞ እሑድ ይዤ ሊመጣ ነው አሰብኩት። ሁለተኛ ደግሞ ሞታዬንም ነው ተባለ እዚህ ቤት ውስጥ እኔ ማለት ነው ሞታዬንም እኔ አንቺ ቤት ውስጥ። ከዛ ስገባ ቅዳሜ ለታ እኔ ከዚህ ስገባ ልጄ ሊሞት ተነሳች። ምንድን ነው አልኩት። ከዛ ምን ሆነሽ ነው አሁን ጤነኛ አልነበርሽም? ምን ሆነሽ ነው አልኩት። እንደዚህ አፏን ይዛ ብቻ እማዬ የክኔቶ መስሎኝ ጠላ ቤቴ ድረስ ይዞ መጡ። ቤቴ ድረስ ይዞ መጡና ጠላ ለካ ለወንድሜ ደግሞ ታናሽ ወንድሜ እኔ ጋ ነው። ከዛ ለእሱ ለመስጠት አስመስሎ አመጡና አስቀመጡት። ከዛ ልጅቷ ደግሞ አንስታ ጠጣች። ከዛ ምን ሆነሽ ነው? በቃ ልሞት ተነሳች። ከዛ ያ ጠላ ጠጣችና ከዛ እኔ እንደገባሁ ብቻ ዘይቱን አረኩለት ወደ አፏ ላይ ማለት ነው። እኔ ጠላ እንደጠጣችም አላውቅም። ዝም ብዬ ነው ዘይት የቀባኋት ለአንቺ ፈውስ ነው ብያት። ከዛ ያ ጠላ የወጣ በቃ ከወዲያው የወጣ ነገር ነገራችሁ አልችልም። የሆነ መግል ነገር አለ አዎ፣ ዘይት ስነካት በቃ የሆነ መግል ለልጄ ማለት ነው።
በዘይት ተነክቶ። አንዱ ሳይቀር።
አንድም ሳይቀር። እኔም ደግሞ ወደ በጣም እዚህ ምስክር አለኝ። ጓደኛ ያለች ታደሉ ናት። ከዛ ኦዴ ነፍሰ ጡር ነው የሚመስለው እኔ ማለት ነው። Normal በቃ ነፍሰ ጡር ነው። አንዳንድ ጊዜ ይንቀሳቀሳል ሆዴ ውስጥ ማለት ነው። ከዛ አንቺ አረገሽ እንደ ባረመች ምናምን፣ አዎ እርጉዝ ነኝ እላታለሁ። እሷ እውነት አለች። ከዛ በቃ ሰው እንደ ነፍሰ ጡር ነው የሚቆጥረኝ። እኔ ወደ ግን የሚንቀሳቀስ ነገር አለ የሆነ በቃ እንደ ብዬ ልንገራችሁ በጣም ከባድ ነው። ቢበላም ባልበላም የምነሳብኝ ሰዓት አለ። ከዛ ቀን ጀምሮ ይኸው ሆዴ normal ነው። ምንም ወገቤ ላይ ደግሞ የምንጠመጠም ነገር አለ፣ የሚከብደኝ ነገር አለ። አንዲት ነገር ምንም እኔ ላይ የለም። አሁን ምንም የቤቴን እኔ ምን ብዬ ልንገራችሁ፣ ይሄ ነገር ብዙ ታሪክ ነው። ታሪኩ ብዙ ነው። እንዴ በቃ
ምን ያህል ጊዜ ነው በሆድሽ ላይ የሚያብጠው ምናምን ነገር?
ወደ ቢያንስ አንድ 4 ዓመት ነው።
የሚያብጥ ነገር።
አዎ፣ የሚያብጥ በቃ የሚመላለስ።
የሚመላለስ እንደ ሆዱ ልጅ እንዳለው ይንቀሳቀስ ነበር።
ይንቀሳቀሳል።
ጸለኩልሽ በዘይት።
አዎ። አዎ።
ከዛ ከውስጥሽ ወጣ።
ከዛ በቃ አዎ፣ በቃ የሆነ በቃ ግልብጥ በቃ በህልሜም ደግሞ ቅዳሜ ለታ ምንድነው ወጣ ከሆዴ እዚህ ጸልዬ ስገባ እባብ ወጣልኝ።
vomit አድርጎ ነው የወጣው።
እባብ ከሆዴ ውስጥ ማለት ነው። እባብና የሆነ ሸርትስት ነገር ምትመቃ ያለ የሆነ ነገር ነፍሳት ነገር ነው ወጣ። መስጣጠባ የሞላ በህልሜ ማለት ነው ወጣልኝ። ከዛ ጀምሬ በቃ ይኸው ጤነኛ ነኝ። ምንም እግሬ አይቆምልኝም ነበር። ጠዋት አልጋ ላይ ነው ለ8 ዓመት ተኝቼ አላውቅም። ትዳር ከፈታው ጀምሬ ማለት ነው። ለ8 ዓመት ትልቋ ልጅ አለች፣ እሷ ናት የምተኛ። እኔና ትንሿ ልጄ መሬት ነው የምንተኛ። የሆነ ኮቶት ነው በቃ ሲጀመር እኔ የሚያስፈልገኝ መሬት በቃ መሬት normal። አልጋ አልፈልግም፣ አልጋ ማየት አልፈልግም። አልጋ ላይ ከወጡ ምስጢሬን ልንገራችሁ፣ አልጋ ላይ ከተኛው ሽንት እሸናለሁ። እኔ እውነቴን ነው የምነግራችሁ። ግን ያ ሁሉ ታሪኩ ተገልብጦ አልጋዬ ላይ እንደፈለኩ እንደ ማንኛውም ሰው ምተኛ ማለት ነው። እኔ እውነት ዛሬ ልመሰክር አይደለም መጣሁት።
የማን ነው? ኃይል የማን ነው? ኃይል የማን ነው? የነቢይ ሉቃስ እንዳይመስል ኃይል የእግዚአብሔር ነው።
አሜን።
ኢየሱስ ያድንሃል።
አሜን። ሶስተኛ አሁን ደግሞ ሌላ ድጋሜ እዛኛ ሳምንት እሑድ ዕለት ራሱ ልንመሰክር ነበር እዛኛ ቀጣይ ማለት ነው። ከዛ ሳምንት አልፏል። እዚህ ፎቶ ላይ የ family ያችሁ ነገር የተያዘ ተለቀቅ ብለክ ነው የምትጸልየው። እኔ ደግሞ የወንድሜ ሚስት ፎቶን ይዣለሁ። መጀመሪያም እዚህ ተጸልዮለት ነው ፓስፖርቷ ቶሎ የተመለሰ ማለት ነው። ከዛ በቃ medical ሏ ሊቃጠል ነው፣ ወይኔ ምን ላድርግ፣ በቃ ሁሉም ነገር ተይዞብኛል ሊቃጠል ነው አለች። ከዛ በቃ ምን ታደርጊያለሽ? በቃ ፎቶ ላይ እኔ አስጸልልሽ። ወንድሜ አማኝ አይደለም። ተደብቃ ልመጣ እሷ ባሰበችበት ቀን እሱ ቤቱ አለ። እንዴት ላድርግ አለች። በቃ ታይ እግዚአብሔር እኮ እዛም ያገኝሻል፣ ችግር የለም እኔ ፎቶ ይዤ እሄዳለሁ አልኩት። ስልኬ ተበላሽቶ ስልኬ ላይ ይዤ ነው መጣሁት። በቃ እዛ ጋር ተቀምጬ ብቻ ፎቶ በቃ ሁሉም ነገር ተሳክቶ ተለቀቀ። እናንተን ልቀድም የተነሳ እናንተ ቀደማችሁ የጸለየ ነበር። ከዛ እኔ ራሴ ላይ ደወለና ደላላ እሑድ ከዚህ ሄድኩት ማክሰኞ ደወለልኝና አረ የወንድምሽ ሚስት ልትሄድ ነው ቶሎ በይና ተዘጋጂ በያት አለኝ። አሜን አልኩት። ቶሎ ብዬ ለሰው ስደውል አረ እንደዚህ ወይኔ ሎሚ አለች ይሰራል እኮ የሉቃስ አምላክ እንዲህ ነው አለች። የሉቃስ አምላክ ይሰራል። እሷ ግን እዚህ ነው አመነችው። ግን የሉቃስ አምላክ እኮ ይሰራል ሎሚ እግዚአብሔር እጅና መስክርልኝ አለች። ከዛ ይኸው አሁን ማክሰኞ ትናንትና ሳምንቷ ነው ከሄደች ዱባይ ደርሳለች።
ተሳክቶላታል።
ተሳክቶላታል። ስትሄድ እንኳን ሲሄድ እንኳን አለች ብቻዬን እኮ አላከኝም። የመንፈስን አልማክ ከእዩ ጩፋ ጋር እኮ ነው ተሳፍሬ plane ውስጥ ገብቼ ሄድኩት አለች። እዛ ደርሳ ማለት ነው። እውነት ከእዩ ጩፋ ጋር ነው አለች። ከእዩ ጩፋ ሲሄድ እንኳን ብቻዬን አላከኝም። የመስፍን ማን ነው የእዩ ጩፋ ጋ ነው የሄድኩት plane ኑ ላይ የወጣሁት። ይኸው የሉቃስ አምላክ ይሄ ሰርቶልኛል፣ መስክርልኝ ሎሚ አለች። በኋላ ግን አቅም ነበር።
በበረራ ውስጥ ላይ እዩ ጩፋ ነበረ በ plane ላይ።
ከሱ ጎን ሆኜ በ plane አለች።
እባክህ አሜን በል አንተ።
አሜን።
ለአንድ ሰው በር ልክፈት በእናት።
አሜን።
ጠላት ነገሬን አበቃው አበላሽቻለሁ ሲባል እግዚአብሔር ቅርጽ ሰጥቶ እንደገና ይሰራል።
አሜን።
ወደ ታኪባ።
ወንድሜ ይሄን ሁሉ ጉዳይ አያውቅም። እሷ church እንደመጣች አያውቅም ነበር። በሱ ስልክ ነው አዋራችን። እንዴ ምንኛ ነው የምታወራ? ምንድን ነው የምታወራ ስል እንዴ አዎ ጌታ ተቀብላ ነው ሄደች እኮ እሷ አልኩት። ምን የምን ጌታ አለ? እንዴ እዛ ሄዳ ነው መጣችው። እሷ እኮ ጸጸሉ ዝም ብላ እኮ አልሄደችም። እሱ ስማ አለች እዛ ሁና ማለት ነው። ከዚያ አመለጠች አይደች እሱ ወጀለች። እዛ እንዴ እኔ እኮ ተጸልዮልኝ ነው የሄድኩት። አሁን እንኳን ብቻ ነን መላእክት ታጅቤ ነው የሄድኩት። እኔ አመለጥ ቶሎ በልና ጌታ ተቀበላለች እዛ ሁና ማለት ነው።
የት ነው ያለው እሱ?
እሱ እዚህ ነው አለ።
ምንድን ነው ለእሷ?
ባሏ ነው ወንድሜ፣ የወንድሜ ሚስት ናት።
ለእሷ ባሏ፣ ለአንቺ ወንድሜ።
አዎ።
አሁን እሱ እዚህ ነው ያለው።
አዎ።
እሱ ቀጣይ ቀን ይምጣ።
ይምጣ ይምጣ።
በቃ በይ እስቲ።
በቃ።
ድገምና በቃ በይ።
በቃ።
ስሙ ማን ነው? ስሙ መኮንን ነው።
አዎ።
መኮንን ነው።
አዎ።
አሁን የሚሆነው ይሄ ነው። እሺ ልክ በቃ በይ እስቲ።
በቃ።
በዚህ ፊደል የሚጠራ ሰው ማን ነው? በቁ ነው። በቃ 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 በቀላ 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 በቀሉ በቃ እንደዛ ስም ጋር ምንድን ነው የሚያገናኘው እሱን? የልጅቷ አባት ማን ነው?
ታዬ።
ታዬ ነው ባለው። ይኸውልሽ አጠገቡ ላይ በሱ ስም ላይ የተደገመ ድግምት እሱ ራሱ ይምጣ፣ ራሱ ይምጣ።
ይምጣ። ይምጣ።
የት ነው ያለው እሱ አሁን በሰዓት?
እዚህ ነው አለ።
ያ እዛ አዲስ አበባ ነው ያለው።
እዚህ ነው አለ። እዚህ አዲስ አበባ።
ስሙ ማን ነው?
መኮንን።
ጥሪው።
መኮንን ና እዚህ ና ታያለን። ጌታ ይወደዋል። አመልጥ። ከዚህ በኋላ መዳን በኢየሱስ ነው። በሟርቶ የለም፣ በጨለማ የለም። ጌታ ይወዳል። ና